ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እግዚአብሔር በዓለም ውስጥ የሚገኙትን ቤተሰቦች ይባርክና ይጠብቅ ማለታቸው ተገለጸ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቫቲካን በሚገኘው በቅዱስ ጴጥሮስ አደባባይ በተከናወነው መስዋዕተ ቅዳሴ ላይ ባደረጉት ስብከት ፍቅርን የምንማርበት የመጀመሪያ ቦታ ቤተሰብ ነው ማለታቸው የተገለጸ ሲሆን፣ 10ኛው ዓለም አቀፍ የቤተሰብ ስብሰባ በሮም ከተማ ከሰኔ 15 እስከ 19 2014 ዓ.ም ተካሂዶ መጠናቀቁ ታውቋል። የምእመናን ቤተሰብና ሕይወት ጉዳዮችን በሚመለከተው ጳጳሳዊ ምክር ቤት የተዘጋጀውና ለ5 ቀናት የቆየው ይህ ስብሰባ ቅዱስነታቸው ባደረጉት የእግዚአብሔር መልአክ ማርያምን አበሰራት በተሰኘው የብስራት ጸሎት ተጠናቋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በዕለቱ በተደረገው ስርዓተ አምልኮ ንባቦች ላይ ተንተርሰው ሁሉም ሰው በትዳርና በቤተሰብ ፍቅር ላይ በተለያዩ ጉዳዮች ላይ ብርሃን እንዲያበራ አንጸባርቀዋል። ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ሐዋርያው እግዚአብሔር የሰጠን ነጻነት ሙሉ በሙሉ ወደ ፍቅር እንደሚመራን ይነግረናል። ስለዚህ አንዱ ለሌላው በፍቅር ያገለግላል ማለታቸው ተገልጿል። ሁለተኛው የመጽሐፈ ነገሥት ውስጥ የተጠቀሰውን በነቢዩ ኤልያስና በኤልሳዕ መካከል ስላለው ግንኙነት ይናገራል። ርዕሰ ሊቃነ ጳጳሳቱ በትውልዶች መካከል ስላለው ግንኙነት ከወላጆች ወደ ልጆች ምስክርነት መተላለፍ እንዳለበት ያስታውሰናል ብለዋል። ቤተሰቦች ወደፊት እንዲመለከቱ በመጋበዝ ኢየሱስ ሁልጊዜ በመንገድ ላይ በፍቅር እና በአገልግሎት እንደሚቀድመን፣ ሁልጊዜ ክፍት፣ ወደ ውጭ የሚመራ፣ ደካሞችንና የቆሰሉትን ለመንካት ችሎታ ያለው፣ የአካል ድካምና የመንፈስ ድካምና በመንገድ ላይ የምታገኛቸውን ሁሉ መሆን ያለበት የቤተሰብ ፍቅር ደስታ እንዲካፈሉ ያበረታቷቸው ሲሆን፣ ወላጆች ልጆቻቸውን የሕይወት ፍቅር ለእነርሱ ማሳወቅ እንዲሞክሩ፣ ጥሪያቸውን የማወቅ ፍላጎት እንዲቀሰቅሱና እግዚአብሔር ለእነሱ በአእምሮ የያዘውን ታላቅ ተልእኮ እንዲቀበሉ ያበረታቷቸዋል ብለዋል። አክለውም ቅዱስነታቸው ቤተሰብ በራስ ወዳድነት፣ በግለኝነት፣ ዛሬ ባለው የግዴለሽነትና የብክነት መርዝ እንዲመረዝ አንፍቀድ ሲሉ መልእክታቸውን አስተላልፈዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።